ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። ብልጽግና ኢትዮጵያን አህዳዊ ወደሚመስል አገዛዝ እየመራት ነው ሲሉ ፖለቲከኛ ጀዋር መሐመድ ተናገሩ። ተቀብረው በቀሩ ፈንጂዎች ሳቢያ በትግራይ ክልል በአንድ ወረዳ ብቻ 112 ንጹሐን ዜጎች ለህልፈትና ለአካል ጉዳተኝነት ተዳርገዋል ተባለ። በታሪክ ገጻችን ታሪካዊነቱ ስለሚመሰከርለት የግንቦት 7 ቀን 1997 ምርጫ መሰናዶ ይኖረናል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን ነኝ። አብራችሁን ቆዩ። ብልጽግና ኢትዮጵያን አህዳዊ ወደሚመስል አገዛዝ እየመራት ነው ሲሉ ፖለቲከኛ ጀዋር መሐመድ ተናገሩ። ፖለቲከኛው በወቅታዊ የሀገሪቱ ፖለቲካ ላይ በሰጡት አስተያየት የገዢው ፓርቲ ብዝሃነትን የማስተዳደር አቋም ግልጽ አይደለም ማለታቸው የተዘገበ ሲሆን በጉዳዩ ላይ በርካታ ሀሳቦችን ማስተላለፋቸው ተሰምቷል። ዝርዝሩን ጽዮን ለይኩን ታቀርበዋለች።
በዘመኑ የኢትዮጵያ ፖለቲካ ስማቸው ከሚጠራ ፖለቲከኞች መካከል አንዱ የሆኑትና በተጽዕኖ ፈጣሪ የፖለቲካ ንግግራቸው የሚታወቁት ጃዋር መሐመድ አዲስ ስታንዳርድ ከተባለ ሚዲያ ጋር በነበራቸው ቆይታ በሰጡት አስተያየት የብልጽግና ፓርቲ ብዝሃነትን የማስተዳደር አቋም እስካሁን ድረስ ግልጽ አልነበረም። አሁን ላይ ግን የብልጽግና አመራሮች ያለፈውን አህዳዊ ስርዓት ለመመለስ ፍላጎት አሳይተዋል ማለታቸው ተነግሯል። ፖለቲከኛው እንደ ኢትዮጵያ ባሉ የብዙ ቋንቋዎች፣ የባህል እንዲሁም የአመለካከት ልዩነት ባለባቸው ሀገራት በተለይ ደግሞ ውስብስብና እጅግ አከራካሪ የሆነ ታሪክ ባላትና የግዛት ውዝግቦች ባልተፈቱባት አገር ላይ አገሪቱን በአህዳዊ ስርዓት ለመምራት መሞከር አሁን ላይ በአገሪቱ ለተፈጠሩ ችግሮች መፍትሄ ከማምጣት ይልቅ ብዙ ችግሮችን የሚፈጥር ነው ማለታቸውም ተዘግቧል። ብልጽግና የኦሮሞና ሌሎች ብሔሮች ኢትዮጵያን እንደ ሁለገብ ሀገር ለመገንባት ሲመኙ የነበሩትን የትግል መሰረታዊ ርዕዮተ ዓለም መርሆችን ወደ ጎን በመተው በምትኩ አንድ የሆነች ወጥ ሀገርን ለመገንባት ተንቀሳቅሷል ያሉት ፖለቲከኛው ብዝሃነትን ከፖለቲካችን ማጥፋት ስለማይቻል የእኛን ተጨባጭ አማራጭ እርሱ ማስተዳደር ነው ሲሉም እሳቸው አመንኩበት ያሉትን የመፍትሄ ሀሳብ አስቀምጠዋል። በቃለ ምልልሱ ጃዋር መሐመድ ኢትዮጵያ እንዳትፈርስ የቀደመ ስልጣኔዋ ዋስትና ሊሆናት ይችላል ወይ ተብለው ለቀረበላቸው ጥያቄ የተለያዩ መጽሐፍትን በማጣቀስ የቀደምት ስልጣኔ ታሪክ ያላቸው ሀገሮች ጠንካራ ቢሮክራሲ፣ ሁለገብ ተቋማትና የገቢ አሰባሰብ እንዲሁም ግዛቶችን የመቆጣጠር አቅም እንዲገነቡ ያስችላቸዋል። ነገር ግን አንዳንድ ግዛቶችን ከሌሎች የበለጠ ጠንካራ እንዲሆኑ አስተዋጽኦ ቢያደርግም ታሪካቸው ስልጣኔዎቹን ከመፍረስ አላዳናቸውም ማለታቸውም ተሰምቷል። ጃዋር መሐመድ በዚህ ቃለ ምልልሳቸው ላይ በእነዚህና በሌሎች ወቅታዊ የፖለቲካ ጉዳዮች ላይ ያላቸውን አስተያየት መሰንዘራቸው ተዘግቧል።
ተቀብረው በቀሩ ፈንጂዎች ሳቢያ በትግራይ ክልል በአንድ ወረዳ ብቻ 112 ንጹሐን ዜጎች ለህልፈትና ለአካል ጉዳተኝነት ተዳርገዋል ተባለ። በክልሉ በርካታ አካባቢዎች ለአደጋው የተጋለጡ መሆናቸውና ፈንጂዎቹን ለማምከንም ሆነ ለማንሳት አለመቻሉ ተገልጿል። ተጨማሪ ያለን
ከአንድ ዓመት በላይ ያስቆጠረው የሰሜን ኢትዮጵያ ጦርነት እንዲቆም በደቡብ አፍሪካዋ ፕሪቶሪያ ከተማ በፌዴራል መንግስትና በህወሓት መካከል ስምምነት ከተደረሰ የአንድ ዓመት ጊዜን ዘልቋል። ታዲያ ጦርነቱ ይቁም እንጂ መሬት ላይ ተጥለው ወይም ተቀብረው ሳይፈነዱ የቀሩ የጦር መሳሪያዎች ሕፃናትን ጨምሮ በነዋሪዎች ላይ ሞት፣ ቀላልና ከባድ ጉዳት እያደረሱ መሆኑ በየጊዜው ይነገራል። የሰላም ስምምነቱ ከተደረገ በኋላ በትግራይ ቆላ ተንቤን ወረዳ ብቻ ከ100 በላይ ሰዎች ሕይወታቸውንና አካላቸውን ማጣታቸውንም የወረዳው አስተዳዳሪ አቶ ተክላይ ተስፋይ ለቢቢሲ በሰጡት መረጃ ላይ ገልጸዋል። የጦርነቱ ተሳታፊ የነበሩ አካላት በወረዳው በሁሉም አካባቢዎች ገብተው ለረጅም ጊዜ መቆየታቸውን የገለጹት አስተዳዳሪው ይህ በመሆኑ በርካታ ቀላልና ከባድ መሳሪያዎች ተጥለው መቅረታቸውንም ገልጸዋል። ፈንጂዎቹ በመኖሪያ አካባቢዎች፣ በእርሻ ቦታዎችና በሌሎች አካባቢዎች የተበታተኑ በመሆናቸው በነዋሪዎች በተለይም በህፃናትና በእንስሳት ሲነኩ እየፈነዱ አደጋ እያደረሱ መሆኑን የተገለጸው። በተለይም ጉዳቶቹ እያደረሱ ያሉት ልጆች ሳያውቁ እንደ መጫወቻ ሲጠቀሙባቸው፣ አዋቂዎች ደግሞ ብረታ ብረት ለይተው ለማውጣትና ለቤት ውስጥ መገልገያ የሚሆኑ ዕቃዎችን ለመስራት በሚሞክሩበት ወቅት ነውም ተብሏል። ከወረዳው ባለፈም በክልሉ ፈንጂ ያልተቀበረበት መሬት የለም ያሉት አስተዳዳሪው ለአደጋ የተጋለጡ አካባቢዎች በርካታ መሆናቸውን ጠቁመዋል።
በጦርነቱ ወቅት ከቀያቸው ተፈናቅለው የሚገኙ ዜጎችም ወደ ነበሩበት ሲመለሱ ለአደጋው የተጋለጡ የሚሆኑበት አጋጣሚ ሰፊ በመሆኑ የተቀናጀ ስራ ያስፈልገዋል ነው የተባለው። ችግሩንም ለመቅረፍ ፈንጂዎቹ ከመጠን በላይ ተበታትነው የሚገኙ በመሆናቸው ለማንሳትም ሆነ ለማምከን የሚሆን አቅም የለንም ሲሉ ነው የወረዳው አስተዳዳሪ የገለጹት። በአሁኑ ወቅት ህብረተሰቡ ራሱን እንዲከላከል ግንዛቤ መፍጠርና ማስተማር እንደ አማራጭ እየተሰራበት ያለ መንገድም ነው ተብሏል።
የኢትዮጵያ መገናኛ ብዙኃን ምክር ቤት 32ኛውን ዓለም አቀፍ የፕሬስ ነጻነት ቀን በሀገር አቀፍ ደረጃ አከበረ። ክብረ በዓሉ ጋዜጠኞች የአካባቢ ጥበቃ ላይ የሚያበረክቱትን አስተዋጽኦ እንዲሁም የሚደርስባቸውን ተጽዕኖ ለመቃኘት ያለመ መሆኑ ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
የኢትዮጵያ መገናኛ ብዙኃን ምክር ቤት በዓለም አቀፍ ደረጃ ለ32ኛ ጊዜ የሚከበረውን የፕሬስ የነጻነት ቀን በአገር አቀፍ ደረጃ የምክር ቤቱ አባላትና ጥሪ የተደረገላቸው እንግዶች በተገኙበት አክብሮ ውሏል። ክብረ በዓሉን የኢትዮጵያ መገናኛ ብዙኃን ምክር ቤት ከዩኔስኮና ከፈረንሳይ ኤምባሲ ጋር በመተባበር እንዳዘጋጀው ተገልጿል። ቀኑ ታስቦ እንዲውል ያደረገውም ዋና ዓላማ በጋዜጠኞች ላይ የሚደርሰውን በደል ታሳቢ በማድረግ የሚዲያ ባለሙያዎች ከመንግስት አካላት ጋር ውይይት በማድረግ ችግሮች እንዲፈቱ አቅጣጫ ማስያዝ የሚል እሳቤ እንዳለው ተጠቁሟል። በተጨማሪም ጋዜጠኞች የአካባቢ ጥበቃ ላይ የሚያበረክቱትን አስተዋጽኦ እንዲሁም የሚደርስባቸውን ተጽዕኖ ለመቃኘት የሚያስችል መሆኑም ተገልጿል። በዝግጅቱ ላይ በተደረገውም የባለሙያዎች የውይይት መድረክ የአካባቢ ጥበቃ ፈተናዎች፣ የተዛቡ ዘገባዎች እንዲሁም ጋዜጠኞች በአካባቢ ጥበቃ ውስጥ ስለሚኖረው ሚና በርካታ ሀሳቦች ተነስተዋል። ለአብነት ያክል በባለስልጣናት ስለሚደረገው አፈና፣ የማህበረሰቡ የግንዛቤ ችግር እንዲሁም በራሱ በጋዜጠኛው ላይ ስለሚስተዋለው የችሎታና የስነ ምግባር ማነስ ተጠቃሽ ናቸው። በጋዜጠኞች ፕሬስ ነጻነት ዙሪያ ምክር ቤቱ ስለሚያከናውናቸው ተግባራት ያነጋገርናቸው የሚዲያ ምክር ቤት ስራ አስፈጻሚ አቶ ታምራት ኃይሉ ተቋሙ የሚዲያ ፕሬስ ነጻነት እንዲከበር በሕግ አግባብ እየሰራ እንደሚገኝ አስረድተዋል።
ያው እንግዲህ የፕሬስ ነጻነት የማክበር ጉዳይ የሕግ የበላይነት ጉዳይ ነው እንደሚታወቀውና በሕጉ ላይ ያሉ የጋዜጠኞች መብቶች መሰረት በማድረግ በሕጉ አግባብ መሰረት ሁኔታዎች እንዲከናወኑ የኛ ድምጻችንን እናሰማለን። አዲሱ የመገናኛ ብዙኃን ፖሊሲ አዋጁም ቢሆን ለጋዜጠኞች የተሻለ የስራ ምህዳር እንዲፈጠር እድል የሚፈጥር ነው። ስለዚህ ያንን መሰረት በማድረግ ጋዜጠኞች ከስራቸው ጋር በተያያዘ ከሆነ እንዳይታሰሩ፣ የሚያስጠይቅ ጉዳይ ከመጣም ደግሞ የሚጠይቁበት የህግ አግባብ በተቻለ መጠን በፕሬስ አዋጁ እንዲሆን የተቻለን ጥረት እናደርጋለን። ጋዜጠኞች እንደዚህ አይነት ችግር ሲገጥማቸውም ድምጻችን እናሰማለን፣ መግለጫዎች እናወጣለን። ከዛ በተጨማሪ ግን በዋናነት ከሚመለከታቸው የመንግስት አካላት ጋር በግንባር በመሄድ ውይይቶችን እናደርጋለን እና በውይይት ችግሩ ይፈታል። አንዳንድ ጊዜ ከግንዛቤ እጥረት ነው። ሁለተኛ እታች ያሉት የአስተዳደር አካላት ባለማወቅ ነው ጋዜጠኞችን መብታቸውን የሚገፉትና ከዛ ጋር በተያያዘ የተለያዩ ጥረቶችን እናደርጋለን።
በሐሰተኛ ሚዲያዎችና ጋዜጠኞች ላይ የሚደርሰውን የቁጥጥር ስራ በሚመለከት ለቀረበላቸው ጥያቄም ምላሽ ሰጥተዋል።
ቁጥጥር በዋናነት የኛ ስራ አይደለም። የኢትዮጵያ መገናኛ ብዙኃን ባለስልጣን የመንግስት ተቋም ነው። እሱ ፍቃድ ያልሰጣቸው የመገናኛ ብዙኃን ኢትዮጵያ ውስጥ operate ማድረግ አይችሉም። አሁን እንደምንመለከተው ከሆነ ግን እርግጥ mainstream ሚዲያው ተመዝግቦ ነው የሚሰራው። ግን ዲጂታል ሚዲያዎቹ ግን አንዳንዶቹ ያልተመዘገቡ ናቸው፣ አንዳንዶቹ ከሀገር ውጭ ያሉ ናቸው። ስለዚህ እኛ እንደ ኢትዮጵያ መገናኛ ብዙኃን ምክር ቤት አባል የምናደርጋቸው ቢያንስ የተመዘገቡ license ያላቸው ህጋዊ አድራሻ ያላቸው መገናኛ ብዙኃን ነው። ከዛ ውጭ ያሉትን እኛ አንመዘግባቸው፣ ምክንያቱም ቀድሞውኑ ህጋዊ መሆን መቻል ይኖርባቸዋል፣ አድራሻቸውንም ማሳወቅ ይኖርባቸዋል። ስለዚህ ይሄ በዋናነት የመገናኛ ብዙኃን ባለስልጣን የቁጥጥር ስራ ነው የሚሆነው። እኛ ግን ልክ ከተመዘገቡ ህጋዊ ናቸው ማለት ነው፣ አድራሻቸው ይታወቃል ማለት ነው። ስለዚህ እነሱን አባል አድርገን የሚያስፈልጋቸውን የሙያ ክህሎት ስልጠናዎችን በተከታታይ እንሰጣቸዋለን።
የፕሬስ ነጻነት እንዲከበር ማድረግ የሁሉም ማህበረሰብ ሚና እንደሆነ የገለጹት ስራ አስፈጻሚው ይህ የፕሬስ ነጻነት ቀን ታስቦ መዋሉ በዘርፉ ላይ የሚስተዋሉ ችግሮችን ተነጋግሮ ለመቅረፍ እንደሚያስችል ተናግረዋል። ስራ አስፈጻሚው አክለውም ጠቅላይ ሚኒስትሩ ከሚዲያ አካላትና ጋዜጠኞች ጋር ውይይት እንዲያደርጉ የቀረበላቸው ጥያቄ ከወር በላይ እንደሆነውና እስካሁን ምላሽ እየጠበቁ እንደሚገኙ ገልጸዋል።
እስራኤል በጋዛ በወሰደቻቸው ተከታታይ እርምጃዎች መነሻነት ከወትሮ አጋሮቿ አሜሪካና የተባበሩት መንግስታት ድርጅትም ሳይቀር ተቃውሞ ቢገጥማትም ችላ ብላ እርምጃዎችን መውሰድ ቀጥላለች። ይህ የእስራኤል እምቢተኝነት በምን መልኩ ይታያል በሚለው ላይ ባልደረቦቻችን ዳንኤል መኮንንና የአብስራ ገዛኸኝ ቆይታ አድርገዋል።
ሁለት መሰረታዊ ጥያቄዎችን ላንሳ። የመጀመሪያው League of Nation እንደውም በቅጽል ስሙ ጥርስ የሌለው አንበሳ እየተባለ ይጠራ ነበረ። ምክንያቱም ውሳኔዎች ይወሰናሉ፣ ተፈጻሚነት የላቸውም። ቅድም እንዳልከው መግለጫ ከማውጣት የዘለለም የረባ ነገር ሲያደርጉ ስላልነበረ በኋላ ላይ መዝለቅ አቅቶት ፈርሷል። ስለዚህ ታሪክ ራሱን እየደገመ ነው ስትለኝ ምናልባት UN የምንለው ወይም የተባበሩት መንግስታት ድርጅት የአሁኑ ተቋም ያ አይነት የመፍረስ፣ ያ አይነት የመጥፋት ስጋት አለበት ወይ? አንድ። ሁለተኛ ወደ እስራኤል እንምጣና እስራኤል ራሷ በዚህ ደረጃ በእንቢተኝነት እነዚህን ሁሉ እርምጃዎች እንድትወስድ ያስቻላት ነገር ምንድን ነው?
አንደኛው ቅድም እንዳልኩ ነው፣ UN ብዙ አይነት ሪፎርም ያስፈልገዋል የሚለው እንቅስቃሴ እኮ UN ውስጥ አሁን የተነሳ ጉዳይ አይደለም። ለረዥም ጊዜ UN ለምሳሌ ከ UN ም እኮ የዓለም አቀፍን በቻርተሩ መሰረት የዓለም አቀፍን ሰላምና ደህንነት የመጠበቅና የማስጠበቅ ኃላፊነት የ Security Council ኡ ነው። Security Council ኡ 15 አባላት አሉት። አምስቱ ድምፅን በድምፅ ይሽራሉ። አስሮቹ ዝም ብሎ በየ2 ዓመቱ የሚቀያየሩ ናቸው። ማለት ለ symbolic ነው። ዋናው እንትን ያለው አምስቱ እጅ ነው።
አምስቱ ሀገራት ጋር ነው።
ከአምስቱ ደግሞ ሶስቱን ብትወስዳቸው እንግሊዝ፣ ፈረንሳይና አሜሪካ ተመሳሳይ ካምፕ ውስጥ ያሉ ናቸው። ብዙውን ጊዜ አንዳቸው ናቸው ድምፅ የምትሉ፣ አንዱ ድምፅ ታቅቦ ያደርጋል። ይሄ እኮ የዓለም ስርዓት ውስጥ የዛ ጊዜ ማለት 1945 ላይ በነበረው የዓለም ስርዓት ውስጥ የተፈጠረ ነው። አሁን እንደዛ አይደለም። አፍሪካ ተወካይ የላትም። 1 ቢሊዮን የሚያክልን እንትን ይዞ ህንድ የለውም።
ህዝብ
ላቲን አሜሪካ ተወካይ የለውም። አውሮፓ ከተገቢው በላይ እችን የምታክል እንትን ይዞ ከተገቢው በላይ ተሰጥቶ UN ውስጥ ሪፎርም ያስፈልጋል። ያለበለዚያ UN ን የሚገዳደሩ ሌሎች ትናንሽ ተቋማቶች ይፈጠሩና ለምሳሌ ምስራቆቹ በራሳቸው፣ ምዕራቦቹ በራሳቸው፣ ማለት ቡድን ሰባት፣ ብሪክስ ምናምን ምናምን እያለ ይፈጠርና ያ በራሱ all against all እንደ state of nature ጦርነት ውስጥ ዓለምን ሊከታት ይችላል። ሶስተኛ የዓለም ጦርነት ደግሞ እንደ ሁለተኛ የዓለም ጦርነት አይሆንም፣ በኒውክሌር ስለሚሆን ማለት ነው። ስለዚህ UN በፍጥነት ራሱን ሪፎርም አድርጎ ወደ ተሻለ ነገር መግባት አለበት የሚሉ ሰዎች አሉ። እስራኤል ደግሞ የእስራኤል የ Jewish ሰዎች በዓለም አቀፍ ደረጃ እንኳን ብታያቸው በከፍተኛ ሁኔታ ተጽዕኖ ፈጣሪ ናቸው። በታላላቅ ሀገሮች በአሜሪካን፣ በእንግሊዝም፣ በአውሮፓም በሌሎችም ቦታዎች ብትወስዳቸው ተጽዕኖ ፈጣሪዎች ናቸው። ያ ነገር አንደኛው ከጀርባቸው እንትን እንዲል አድርጓቸዋል። ሁለተኛው በዋነኝነት እስራኤል ይህንን ነገር እንኳን እያደረገች አሜሪካኖቹ እኮ ምንም አለ ቦምብ አንልክም ነው ያሉት። ማለት ቦምብ ብር ነው ያ ቦምብ እኮ የሚገዛው በአሜሪካ በራሷ ብር ነው። ቦምብ አንልክም ነው። ቀጥሎ የሆነ ነገር አናደርግም ነው። ራፋ ላይ እርምጃ ይወስዳሉ ማለት አንድ ነጥብ ምናምን ሚሊዮን የሚጠጋ ህዝብ እጅግ በጣም በተጣበበ ቦታ ነው ገቡ ማለት በቃ አለቀ ነው ህዝቡ።
በተጣበበ ቦታ
ያ ሁሉ ነገር ሲደረግ ቦምብ አልክም ብትል እስራኤል ቦምብ ታመርታለች፣ እስራኤል መሳሪያ ታመርታለች። ራሷን በራሷን እንትን ማለት አያቅታትም። ገብቶሃል? So ይሄንን ጥላ አሜሪካ ከሞራል ይሄ ኃላፊነት ራሷን ልታረቅ እየሞከረች ትገኛለች። ነገር ግን አሁንም ድረስ የአሜሪካን ባለስልጣናት እኮ ቦምብ አንልክም ግን ለእስራኤል የምንሰጠው ድጋፍ አሁንም ከብረት የጠነከረ ነው ብለው ሲናገሩ ትሰማለህ። ስለዚህ እስራኤል የተማመነችው አንድ በራሷም ተማምናለች፣ ሁለተኛ ግን ከጀርባዋ ባሉ
ጸጥታው ምክር ቤት አባላት።
ጸጥታም እንደነ አሜሪካ ባሉ እንደ አውሮፓ ሀገራት ባሉ አጋሮቿ ተማምና ነው እና ይህንን ነገር እያደረገች ያለችው። ግን ዓለም ትላንትና እንዳለፈው አይደለም። አሁን ዓለም ተቀይሯል። የዓለም ሁኔታ እንትን ተብሏል። New World Order ብሏል አይደለ ቡሽ 1991 ላይ። አሁን ያ ነገር ራሱ አብቅቶ አሁን ሌላ order ውስጥ ነው ያለ ነውና ያ ነገር ደግሞ ዓለምን ወዳልሆነ አቅጣጫ ሊመራት ይችላል የሚል እምነት አለ።
መልካም ዳኒ፣ እንግዲህ ይሄ የጸጥታው ምክር ቤት ጉዳይና የውክልና ጉዳይ ቀደም ሲል ያነሳኸው ህንድን እና አፍሪካን የሚመለከተው ጉዳይ ራሱን የቻለ ውይይት የሚፈልግ ነው። በእሱ ሌላ ጊዜ እንመጣበታለን። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ የዜና እወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱን በድጋሚ እናስታውሳችሁና እንቀጥላለን። ብልጽግና ኢትዮጵያን አህዳዊ ወደሚመስል አገዛዝ እየመራት ነው ሲሉ ፖለቲከኛ ጀዋር መሐመድ ተናገሩ። ከአፍታ ቆይታ በኋላ በታሪክ ገጻችን ታሪካዊነቱ ስለሚመሰከርለት የግንቦት 7 ቀን 1997 ምርጫ መሰናዶ ይኖረናል። ይጠብቁን። ሶማሊያ የተባበሩት መንግስታት ድርጅት የፖለቲካ ተልዕኮ እንዲያበቃ ጠየቀች። የሶማሊያ ፕሬዝዳንት አማካሪም ሶማሊያ ለዓለም አቀፉ ማህበረሰብ ጋር ለመገናኘት ከዚህ በኋላ የተመድን ድጋፍ አትፈልግም ብለዋል። ዝርዝር አለን።
ሶማሊያ ከ10 ዓመታት በላይ ሲያማክራት የነበረው የተመድ የፖለቲካ ተልዕኮ እንዲያበቃ ጠይቃለች። ሶማሊያ በሰላም ማስከበር፣ በጸጥታ ሪፎርምና ዲሞክራሲ ጉዳይ ከ10 ዓመታት በላይ ሲያማክራት የነበረው የተባበሩት መንግስታት ድርጅት የፖለቲካ ተልዕኮ እንዲያበቃ መጠየቋን በውጭ ጉዳይ ሚኒስትሯ በኩል ለጸጥታው ምክር ቤት የተላከውን ደብዳቤ ዋቢ አድርጎ ሮይተርስ ዘግቧል። 360 አባላት ያሉት በሶማሊያ የተመድ የድጋፍ ቡድን ወይም ዩኤንሶም በመጪው ጥቅምት ግዴታው ሲያበቃ ሶማሊያ ለቆ እንዲወጣ መጠየቁ እንዳስገረመው ሮይተርስ አስነብቧል። የሶማሊያ ባለስልጣናት ከ1991 ጀምሮ በግጭትና ከ2 አስርት ዓመታት ለበለጠ ጊዜ ከአልቃይዳ ጋር ግንኙነት ባለው ታጣቂ ስትታመስ የነበረችውን ሶማሊያን ለማረጋጋትና አገልግሎቶችን ለመመለስ እየሰሩ ናቸው። ነገር ግን 17 ሚሊዮን ሕዝብ ያላት የምስራቅ አፍሪካ ሶማሊያ አሁንም በዓለም ድሃ ከሆኑና የጸጥታ ስጋት ካለባቸው ሀገራት መካከል አንዷ ነች። በተመድ ግዴታ ተሰጥቷቸው ሲንቀሳቀሱ የነበሩ 10,000 የአፍሪካ ሰላም አስከባሪ ወታደሮችም ቀጠናቸውን ለሶማሊያ ጦር አስረክበው በዚህ ዓመት መጨረሻ ይወጣሉ። የደብዳቤውን ትክክለኛነት ሶስት የተመድ ባለስልጣናት እንዳረጋገጡለት ሮይተርስ ዘግቧል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሟሊን አሁን ወደ ቀጣዩ የግንኙነታችን ምዕራፍ መሸጋገር አስፈላጊ ነው ከማለታቸው ውጪ ተልዕኮ ለቆ እንዲወጣ የፈለጉበትን ምክንያት በደብዳቤው በዝርዝር አለማስቀመጣቸውን ዘገባው ጠቅሷል። የደብዳቤውን ትክክለኛነት ያረጋገጡት የሶማሊያው ፕሬዝዳንት አማካሪ ሶማሊያ ከዓለም አቀፉ ማህበረሰብ ጋር ለመገናኘት ከዚህ በኋላ የተመድን ድጋፍ አትፈልግም ብለዋል። አማካሪው አክለውም ዩኤንሶም ወሳኝ ሚና ተጫውቷል፣ ነገር ግን አሁን አስፈላጊነቱን አጥቷል ሲሉ ተናግረዋል።
ዮድ አቢሲኒያ በመቄዶንያ ለሚገኙ አረጋውያን የዳግማዊ ትንሣኤ በዓልን ምክንያት በማድረግ ማዕድ አጋራ። ዮድ አቢሲኒያ የባህል ምግብ አዳራሽ የተመሰረተበትን 20ኛ ዓመትና የዳግም ትንሣኤ በዓልን ምክንያት በማድረግ 200 ለሚሆኑ የመቄዶንያ ተገልጋዮች ማዕድ አጋርቷል። የመቄዶንያ በጎ አድራጎት ማህበር መስራች አቶ ቢንያም በለጠ ለማህበሩ የተደረገውን ድጋፍ አመስግነው አሁንም ትብብር እንደሚያስፈልግ ተናግረዋል።
መቄዶንያ የተገልጋዮችን ቁጥር ወደ 20 ሺህ ለማድረስ በጣም እየሰራ ይገኛል። ድርጅቱ የውጭ ፈንድ የለውም። ብዙዎቻችሁ እንደምናስበው ገንዘብ የተረፈን ድርጅት አይደለንም። በጣም ብር የሚያስፈልገን ለምን ቢባል ብዙ ተገልጋዮች ነው ያሉት። በጣም ይሄ ሁሉ ሺህ ሰው ማኖር ከባድ ነው። የተጀመረም ህንፃ አለ። ይህ ህንፃ እንግዲህ በ4 ዓመት ጊዜ ውስጥ አሁን structure ኡ አልቆ የ finishing ስራዎች ይቀራሉ ማለት ነው። የ finishing ስራዎች ማለት ምንድን ናቸው? የመሬት ሴራሚክስ፣ የደረጃ፣ የኤሌክትሪክ ስራዎች፣ መብራት፣ አምፖል። ስለዚህ ወጪው በጣም ብዙ ነው። ወደ 15 ወለል ነው፣ basement ጨምሮ 3600 ካሬ ሜትር የሚያርፍ ነው። 54,000 ካሬ ሜትር ማለት ነው። ይሄ ብዙ ወጪ ይፈልጋል። በቴሌቪዥን በኢትዮጵያም ውጭ ያላችሁ ሰዎች ይሄንን ህንፃ ለመጨረስ አግዙ።
የዮድ አቢሲኒያ የባህል ምግብ አዳራሽ ባለቤት አቶ ትእዛዙ ኮሬ ይህን መሰል ዝግጅት ዮድ አቢሲኒያ ከተመሰረተ ጀምሮ እንደሚካሄድና ቀጣይነት እንደሚኖረው ተናግረዋል። አቶ ትእዛዙ በመቄዶንያ የሚገኙ ተገልጋዮች ድጋፍ እንደሚያስፈልጋቸው በመግለጽ ሁሉም አካል ትብብር እንዲያደርግም መልእክታቸውን አስተላልፈዋል።
በተለይም 7500 የነበረውን ቁጥር ወደ 20,000 ከፍ ለማድረግ እየሰሩ ያለውን ጥረት ለመደገፍ በተለያየ መልኩ እያስተዋወቁ ነበርና ይህንን ለማገዝ ሰውን ለመርዳት ሰው መሆን በራሱ በቂ ነው የሚለውን መፈክር ይዘን እና እሱን በምንችለው አቅም ብናግዝ ብንረዳ።
በመርሃ ግብሩ አቶ ምህረተአብ ሙሉጌታ ለመቄዶንያ 1 ሚሊዮን ብር ድጋፍ አበርክተዋል። የመቄዶንያ የበጎ አድራጎት ማህበር በ27 ከተሞች 7500 ተገልጋዮችን በመንከባከብ ላይ እንደሚገኝ የተነገረ ሲሆን በቀጣይም 20,000 ሰዎችን ለመደገፍ እየተንቀሳቀሰ መሆኑ ተገልጿል። በአገራችን የምርጫ ታሪክ ውስጥ በአይነቱ የተለየ እንደሆነ የሚነገርለት የ1997 ሶስተኛው አገራዊና ክልላዊ ምርጫ የተደረገው በያዝነው የግንቦት ወር ነበር። ከ19 ዓመታት በፊት በአስደናቂ ሁኔታ ተጀምሮ በአሳዛኝ መልኩ እንዴት እንደተቋጨ በወፍ በረር ልናስቃኛችሁ ወደድን። አልፈሪድ ነስሮ ተጨማሪ አለው።
ለወራቶች በአይነቱ ለየት ባለ ሁኔታ ሲካሄድ የቆየው የ1997 የምርጫ ቅስቀሳ ሂደት የድምፅ መስጫው ወቅት ተቃረበ። በሚያዝያ ወር የመጨረሻ ቀናት ከተደረጉት የገዢው መንግስት ኢህአዴግና የተቃዋሚው ቅንጅት ሰልፎች በኋላ የምርጫው ውጤት በምን መልኩ ይጠናቀቃል የሚለው አጓጊ ነበር።
በተለይም ቅንጅት ትኩረት ባደረገባቸው አዲስ አበባና የክልል ከተሞች ምርጫው ከመደረጉም አስቀድሞ አሸናፊነቱ አይቀሬ ነው በሚል ተገምቷል። በምርጫ የክርክር ሂደት የኢህአዴግና የቅንጅት መሪዎች የሚያነሱት ሙግት እንደ ተከታታይ የቴሌቪዥን ድራማ በጉጉት ይጠበቅ እንደነበር ይታወሳል።
ማን ራሱ ፈንጅ አጥማጅ፣ ማን ራሱ የተጠመደን ፈንጅ ጠቋሚ፣ ማን ራሱ የተጠቆመን ፈንጅ አምካኝ፣ ማን ራሱ ስለተጠመደ ፈንጅ ዜና ነጋሪ እንደሆነ የኢትዮጵያ ሕዝብ ጠንቅቆ ያውቃል።
ምንም እንኳን ገዢው ኢህአዴግና ተቃዋሚው ቅንጅት የሚያደርጉት የሐሳብ ፍጭት ዲሞክራሲን አረጋገጠ ቢባልም ወደ ግል ፍጥጫ በደጋፊዎቻቸውም በኩል የጠነከረ ጥላቻና ብሽሽቅን መውለዱ አልቀረም። እንደ አሸን የፈሉ የግል ጋዜጣና መጽሔቶችም ፖለቲካውን በማጦስ ከፍተኛ ሚና እንደነበራቸው መለስ ብሎ በስክነት ለተመለከተ በገሃድ የሚታይ ሀቅ ነው። በብዙ ጉጉት የተጠበቀው የድምፅ መስጫው ግንቦት 7 ቀን 1997 የምርጫ ጣቢያዎች ተጨናንቀው ተስተውለውበታል። በምርጫ ታዛቢነት የተገኙ የዓለም አቀፍ ድርጅት ተቋማት ሰራተኞች፣ የተቃዋሚ ፓርቲ ተወካዮች የምርጫ የማጭበርበር ምልክቶችን አየን ያሉት ብዙም ሳይቆይ ነበር። በአዲስ አበባ ከተወሰኑ የምርጫ ጣቢያዎች በስተቀር ጉምጉምታ ያልተሰማ ቢሆንም በክልል ከተሞች በተለይም በገጠራማ አካባቢዎች ኢህአዴግ ኮሮጆ ገለበጠ በሚል ተወንጅሏል። የጊዜው የቅንጅቱ አመራር አቶ ልደቱ አያሌው በተደጋጋሚ እንደሚሉት ከአዲስ አበባና የተወሰኑ የክልል ከተሞች ውጪ በቂ የምርጫ ታዛቢዎችን ቅንጅት ባለመመደቡ ኢህአዴግ ለማጭበርበር እንዳመቸው ይናገራሉ። በፖለቲካው ንቁ ተሳትፎ የሚያደርግ የህብረተሰብ ክፍል የነበረበት፣ ተቃዋሚዎችም ጠንክረው በሰሩበት የአዲስ አበባ ከተማ የቅንጅቱ ድል አስተማማኝ ሆነ። ከውጤት ገለጻው በኋላ ግን መላው ኢትዮጵያን አለማሸነፋቸው ሲነገር በተቃዋሚ ጎራው የሐሳብ የአንድነት መከፋፈል መፍጠሩ አልቀረም። ዓለም አቀፍ የመገናኛ ብዙሃን የታደሙበት ጋዜጣዊ መግለጫ በመጥራት የህዝብን ድምፅ ለማስመለስ የትኛውንም መንገድ እንደሚከተሉ ገልጸዋል።
እኛ ዝግጅት እያደረግን እነዚህ ዝግጅቶች እንደተጠናቀቁ ከሁኔታዎችና ከጊዜዎች አመችነት አንጻር ለኢትዮጵያ ሕዝብ ጥሪ እናቀርባለን። ከትምህርት ማቆም፣ ከትራንስፖርት እንቅስቃሴ ማቆም፣ ከአገልግሎት፣ ከንግድ፣ ከማምረቻ እንቅስቃሴዎች ማቆም እስከ አጠቃላይ ብሔራዊ የስራ ማቆም እርምጃ ድረስ የሚደርሱ እርምጃዎችን ለመውሰድ የኢትዮጵያ ሕዝብ ካሁኑ ካሁኑ የህሊና ዝግጅት አድርጎ እንዲጠብቅ ነው ጥሪ እያቀረብን ያለው።
የኢትዮጵያ ሕዝብና ተቃዋሚዎች የለፉበት የህዝብ ድምፅ ተነጥቋል። ህብረትና ቅንጅት ደግሞ ይህ የህዝብ ድምፅ ተነጥቆ ውጤቱን አይቀበሉትም።
ኢህአዴግ እንከን የለሽ አደርገዋለሁ ያለውን ምርጫ ያላሰበው የተቃዋሚዎች ጎርፍ ጠርጎ ሊነቅለው መሆኑን ሲባንን ሐሳቡን ቀየረ ይሉታል። በመሳሪያ አፈሙዝ ስልጣን የያዘ መንግስት ወትሮስ መች ሐሳብን ያከብራል በሚል መታማቱ አልቀረም። በቅንጅቱ የውስጥ መፈራረስም ኢህአዴግ በኋላ በር እጁን ስለማስረዘሙ መላምቶች ይሰነዘራሉ። ከውጤት ገለጻው በኋላ በቅንጅት አባላት መካከል የተፈጠረው አለመግባባት ሁኔታዎችን እንደለዋወጠው ይታመናል። የእርስ በርስ መካሰሱ፣ መዋቀሱ ድራማ ተቀጣጥሎ የአመፅ እንቅስቃሴ በአዲስ አበባ ጎዳናዎች ይታዩ ጀመር። ሐሳብ ይከብደዋል፣ ጠመንጃ ይቀነዋል የሚሉት ኢህአዴግም ሰላም ማስከበር በሚል ሽፋን የቅንጅቱን አባላትና ደጋፊዎች ማሳደድ ስራው አደረገው። በተለይም በሰኔ 1 ቀን 1997 በርካታ ወጣቶች መገደላቸውን ቁጥራቸው በውል ያልታወቁትም የደረሱበት አለመታወቁ ይነገራል። በሰኔ ወር መጀመሪያ በግፍ የተገደሉትን የሰኔ 1 ሰማዕታትን የምንዘክር ይሆናል። ዲሞክራሲያዊ ሂደት ታየ በሚል ብዙ ጭብጨባና ሙገሳ የተቸረው የ1997 ሶስተኛው አገራዊና ክልላዊ ምርጫ ሲያልቅ አያምር እንደተባለው የማይሽር ጠባሳን ጥሎ አልፏል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።